ውድ የኢትዮ ሼፍ ቤተሰቦች፣ ዛሬ ደግሞ ይህን የመሰለ ቆንጆ ጣት የሚያስቆረጥም የቀላል የቀይ ወጥ አሰራር ይዘንላችሁ መጥተናል። ተከታተሉ። ሰላም ጤና ይስጥልን ውድ የኢትዮ ሼፍ ቤተሰቦች፣ ዛሬም እንግዲህ እንደተለመደው በቀላል የምግብ አሰራር ተመልሰን መጥተናል። እኔ ቢኒያም ቸሩ ከወንድሜ
እኔም ሼፍ ማርቆስ ቸሩ። እንግዲህ እንደተለመደው ፈጣንና ቀላል የምግብ አሰራርን በቤታችን ሆነን እንዴት እናዘጋጃለን የሚለውን ለማሳየት በኢትዮ ሼፍ ዳግም ተገናኝተናል። ስለዚህ ዛሬ ደግሞ ምን እንደምናዘጋጅ ለተመልካቾቻችን እናሳውቅና በቀጥታ ወደ አዘገጃጀቱ እንገባለን ማለት ነው።
መልካም።
ምንድን ነው ለዛሬ ይዘልን የመጣኸው?
ቀላልና ፈጣን የሆነ የቀይ ወጥ የስጋ አሰራር ይዘን መጥተናል ማለት ነው ለተመልካቾቻችን።
በጣም አሪፍ። ስለዚህ ከቤታችሁ ወጥታችሁ በላጤነት ራቅ ብላችሁ ለትምህርትም ለስራም በብቸኝነት የምትኖሩ ሰዎች 1 ኪሎ ስጋም ግማሽ ኪሎ ስጋም ገዛ አድርጋችሁ እንዴት በቀላሉ በፍጥነት ቀይ ወጥ የእናት ቀይ ወጥን እንዴት ይሰሩታል የሚለውን ዛሬ እናያለን ማለት ነው።
አክብደው የሚያዩትን በቀላሉ።
በጣም አሪፍ። ስለዚህ በቀጥታ ወደ አዘገጃጀቱ እንግባ ማለት ነው።
እሺ፣ ስለዚህ በመጀመሪያ ሽንኩርታችንን እንከትፋለን። አድቅቀን መፍጫ ካለ ቤት ውስጥ በማንኛውም በመፍጫ መጠቀም ይችላሉ።
በጣም አሪፍ።
እኛ በምንችለው ያህል በእጃችን አድቅቀን እንከትፋለን ማለት ነው። ደቀቅ እንዲልልን ልክ እንደዚህ እናደርገውና
በጣም አሪፍ። ሁልጊዜም ያው ሽንኩርትም ምንም ነገር ከቢላ ጋር የተያያዘ ነገር ሲጠቀሙ፣ ሲከትፉ፣ ሲልጡ ጥንቃቄ ማድረግ ያለባቸው ሰው ራሳቸውን እንዳይጎዱ በደንብ ጥንቃቄ ማድረግ ይኖርባቸዋል።
እውነት ነው። ስለዚህ ሁሉም እኩል እንዲሆንልን በዚህ መልኩ አድርገን እንከትፋለን።
ሽንኩርታችንን ያለ ዘይት እናበስላለን ማለት ነው።
አዎ፣ ሽንኩርታችን ትንሽ መሞት ስላለባት፣ ውሃዋን መጥፋት ስላለባት ያለ ዘይት ነው የምናበስለው ለመጀመሪያ ማለት ነው። ሽንኩርታችን እየበሰለ
ስጋችንን አሪፍ በጣም።
እንከትፋለን ማለት ነው። ስጋችንን እንግዲህ ብዙ ሳይተልቅ በአራት ማዕዘን ወይም በ dice፣ ከፍ ባለ dice በዚህ መልኩ እንከትፋለን ማለት ነው። እንግዲህ ተመልካቾቻችን ሁልጊዜም ለእጃችሁ ጥንቃቄ እያደረጋችሁ ስትከትፉ ከቢላ ጋር በተገናኘ ሽንኩርታችን እየበሰለ ነው። ስጋችንን በምንፈልገው መልኩ ከትፈን አዘጋጅተናል። ስለዚህ ሽንኩርታችን እስኪበስልና የዚህ የመግቢያ ጊዜ እስኪደርስ ድረስ በጎን እናደርገዋለን ማለት ነው። ይሄንን ከዚህ ጋራ ነጭ ሽንኩርትና ዝንጅብል አብረን እናቁላላለን።
አሪፍ በጣም።
ስለዚህ እኔ በመፈቅፈቂያ እየተጠቀምኩ ነው። ተመልካቾች እናንተ መፍጫም በቢላም፣ ድሮ ቤት እናቶቻችን
በቢላ ለስላሳ ጠርሙስም።
አዎ፣ በምንድን ነው ይሄ ድንጋዩ፣ በአሎሎ ድንጋይ።
አሎሎ።
አዎ፣ በዛ ነበረ የሚዘጋጀው። እኛ እንግዲህ ያው በዚህ በመፈቅፈቂያ እየተጠቀምን ነው።
በዘመን አመጣሽ መፈቅፈቂያ።
ስለዚህ ተመልካቾች እናንተ በሚያመቻችሁና በሚቀላችሁ አይነት መንገድ መፈቅፈቅ ትችላላችሁ ማለት ነው፣ ወይንም ደግሞ ማድቀቅ። ዝንጅብል ከነጭ ሽንኩርታችን ጋር አንድ ላይ እንደዚህ በመፈቅፈቅ አብረን እናዘጋጀዋለን። ዝንጅብሉ ትንሽ ስር ስላለው ያስቸግራል፣ ግን በዚህ መልኩ ካወጣነው በኋላ እንደምታዩት ተመልካቾች የምንፈልገውን ያህል መጠን ስለሆነልን በቃ በጣም ደቃቅ ነው፣ ምንም አይፈልግም። ተመልካቾቻችን ሽንኩርታችን በምንፈልገው መልኩ በስሎልናል። ስለዚህ አሁን እዚህ ጋራ
ዘይት ለመደረግ ዝግጁ ነው ማለት ነው።
ዝግጁ ነው። ዘይት እናደርግና ከዛ በኋላ ነጭ ሽንኩርቱን በርበሬውን አድርገን ድጋሚ እናቁላለዋለን ማለት ነው።
በጣም አሪፍ። ውድ ተመልካቾቻችን የምንጠቀማቸውን ግብአቶችና የግብአቶቹን መጠን description ላይ የምናስቀምጥላችሁ ይሆናል። ሁሉንም በመጠናቸው በቤታችሁ መስራት ትችላላችሁ። እንደምታዩት ቆንጆ ሆኖ እየበሰለ ነው። ሽንኩርቱ ወደ መብሰል ወደ መሞት ሲሄድ ወደ መጥቆር አይነት ወደ brown light brown የመሆን
Light brown እየሆነ ይመጣል። ስለዚህ ይሄ ለመከለስ ወይም ደግሞ ሌላውን ግብአት ለመጨመር ready ሆኗል ማለት ነው።
በጣም አሪፍ። ስለዚህ አሁን በቀጥታ የምናደርገው ቅድሚያ ነጭ ሽንኩርታችንና ዝንጅብላችንን ያዘጋጀነውን መጨመር ነው የሚሆነው ማለት ነው።
ነጭ ሽንኩርታችን ሽንኩርቱ እየበሰለ ሲመጣ ራሱ ያለው flavor እየተቀየረ ይመጣል።
አዎ ያስታውቃል ሽታው ራሱ
ተመልካቾቻችን ሽንኩርታችን እንደምንፈልገው በስሎልናል። Flavor ኡ በጣም ደስ የሚል ነው።
ቆንጆ ነው በጣም።
ስለዚህ አሁን በመቀጠል በርበሬያችንን እንጨምራለን። በርበሬውን ከጨመርን በኋላ ግን እንዳይቃጠልብን እሳቱን ቀንሰን በደንብ እናቁላለዋለን ማለት ነው።
በደንብ ከሽንኩርቱ ጋር አብሮ በርበሬው እየተቁላላ በደንብ መጠበስ አለበት። እዚህ ጋር ተመልካቾች መርሳት የሌለባቸው ነገር ቢኖር በርበሬው የመቃጠል ባህሪ እንዳያመጣ ቶሎ ቶሎ መማሰል አለበት።
በዛ ላይ ደግሞ በርበሬ ሲገባበት እርጥበቱን ሙሉ ስለሚመጣው የመቃጠልና ይሄ ከስር የመያዝ።
የመቃጠል probability ሰፊ ነው።
እንግዲህ ተመልካቾቻችን በዚህ መልኩ ሽንኩርታችንን አቁላልተን ቆንጆ ነው፣ flavor ኡም ቆንጆ ነው። በደንብ በደንብ የተቁላላ ቁሌት አዘጋጅተናል። አሁን በመቀጠል ስጋውን ነው የምንጨምረው። ስጋውን
ከስጋው ጋር ደግሞ አብረን እናሸዋለን ማለት ነው።
ጨምረና ስጋውን ጨምረን አብረን እናሸዋለን። በመሀል ትንሽ ትንሽ ውሃ ጠብ እያደረግን ስጋው እስኪበስልልን በመቀጠል ከልሰን ለምግብ ብቁ እስኪሆን ድረስ፣ ለመመገብ ዝግጁ እስኪሆን ድረስ እናበስለዋለን ማለት ነው። ከለሩም በጣም የሚያምር ነው። እንደዚህ ከሆነልን በኋላ ዘግተን ተመልካቾች ስጋችን እየደረሰ ስለሆነ አሁን እንቀምመውና ከዛ ከልሰን ደግሞ ድጋሚ እናበስለዋለን። ይሄ ኮረሪማ እናደርግበታለን። መከለሻ እንዲሁም ጨው እናደርግና ይህንን በደንብ እናዋህደዋለን።
አሁን ወደ መብሰል ወይም ደግሞ ቆንጆ ወደ መሆን ሲመጣ ዘይቱ ወይም ቅባቱ እየተፋ መጣ ማለት ነው።
እየጠፋ ይመጣል።
ስለዚህ አሁን ከዚህ በመቀጠል በደንብ ካዋሃድን በኋላ በምንፈልገው ልክ ውሃችንን ከልሰን በደንብ እንዲንተከተክ እንተዋለን ማለት ነው።
አሁን already እንግዲህ እንደምናየው በጣም ቆንጆ ነው ያለው፣ የለደለደ ነው። ስለዚህ እኛ የምንፈልገው የወጥ አይነት ወይንም አሁን እያዘጋጀን ያለነው የቀይ ወጡ በደንብ የሚያባላ መረቅ እንዲኖረው የምንፈልገውን ያህል ውሃ እናደርግና በዚህ መልኩ እንደምታዩት ካደረግን በኋላ ይሄኛውን ከድነን እንዲንተከተክ እንተወዋለን ማለት ነው።
በጣም አሪፍ፣
እንግዲህ ተመልካቾቻችን መመገቢያ ሳህናችን ላይ እንጀራና ወጥ ማቅረቢያውን አዘጋጅተናል። ወጣችንን በቅቷል። አሁን እናጠፋውና አስፍተን የሚቀረው ቅቤ ነው። ቅቤውን ጨምረን እናቀርበዋለን ማለት ነው።
በጣም አሪፍ። ስለዚህ አንድ የሾርባ ማንኪያ ቅቤ እናደርግበታለን።
አዎ፣ የሾርባ ማንኪያ ቅቤ እናደርግበታለን። ተመልካቾች እናንተ እንደምትፈልጉት ማድረግ ትችላላችሁ፣ እንደ ጣዕማችሁ፣ እንደ taste ኣችሁ። በዚህ መልኩ ቀይ ወጣችንን ሰርተን ጨርሰናል። ስለዚህ ምንድነው የምናደርገው? አሁን ወደ መመገቢያ ወይም ማቅረቢያ ሳህናችን ላይ እናቀርበዋለን ማለት ነው።
መመገቢያ ሳህናችን ላይ በጣም አሪፍ። ስለዚህ እንደዚህ በጣም ቆንጆ፣ ፈጣን፣ ቀላልና ጣፋጭ የሆነ ቀይ ወጥ በቤታችን እንዴት ማዘጋጀት እንደምንችል አይተናል ማለት ነው።
በቀላሉ
በቀላሉ፣ በጣም በቀላሉ።
ቤት ውስጥ ያ ሁሉ ወከባ ለቀይ ወጥ ለመስራት ይቀራል ማለት ነው።
በጣም ነው ሽታው ምራቅ የሚያስውጠው።
በጣም ነው የሚያምረው።
በጣም ቆንጆ ነው።
እንግዲህ የኢትዮ ሼፍ ቤተሰቦች ዛሬ ይህን የመሰለ የቀይ ወጥ አሰራር ሰርተናል። አሁን ደግሞ እንቀምሰዋለን ማለት ነው።
ቀምሰን ምን ይመስላል የሚለውን
አዎ፣ በቀላሉ እንግዲህ እንቀምሰውና እስኪ
ጣዕሙን ደግሞ
ቅመሰው እስኪ አንተ ቅመሰውና ለተመልካቾቹም ለእኔም ያለውን ነገር ሲታይ በጣም እጅ የሚያስቆረጥም ነው።
በጣም አንደኛ ነው የእውነት። ስጋው በደንብ በስሏል። ጣዕሙ አሪፍ ነው። ቅመሞቹ አልበዙም። በጣም በእውነት በጣም ቆንጆ ነው። ቆይ እንጂ ልንገርህና አልጨርስም።
እኔም ልቅመሳ እንዴ?
ቅመስና
ምራቄ ሞላ። እየሰማሁ ነው። አውራኝ አውራ ንገረኝ።
አይ ከምነግርህ ብደግም ይሻለኛል ከምነግርህ።
መታገስ አልቻልኩም። ተመልካቾቻችን እንግዲህ ከኛ ጋር ሆናችሁ አንዳንድ ብንላችሁ ደስ ይለን ነበረ። በቤታችሁ ስሩና እናንተም ቅመሱት። እስኪ እኔም በተለይ ልቅመሰው። አንደኛ ነው። እስካሁን አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። Like፣ share እና subscribe ማድረግ እንዳይረሳ። Comment ኣችሁንም ጻፉልን። የምትፈልጉትን አይነት የምግብ አሰራር ጻፉልን እና እኛም ለእናንተ ደስ እያለን እናቀርባለን ማለት ነው።
በጣም አሪፍ። ሁልጊዜም ከኢትዮ ሼፍ ጋር ስትሆኑ በብዙ ታተርፋላችሁ። ሁሌም ቢሆን አብራችሁ ነው።